በአንድ በኩል እያጠፋሽ ነው እንጂ አድናቂሽም ነበርኩ፣ ግን በአንድ በኩል ታደፋርሸዋለሽ። ይኸው
ስለምወድ፣ ስለምኮራብህ፣ ስለምተማመንብህ።
አበበ ቢቂላ ላይ ውስጥ እባክሽ ተይው፣ የላቡ ነገር ይጠየቃል።
ዝም ብለህ በየተቀመጥክበት እንቅልፍ የሚይዝ ለምን?
ይሄ ሽማግሌ ደግሞ ነው። ሽማግሌ ህፃንና ሽማግሌ አንድ ነው።
ቴዲ አፍሮ የሚባል ሯጭ።
ቴዲ አፍሮ የሚባል ሯጭ አለ። ቴዲ አፍሮ ዘፋኙ ነው። ቴዲ አፍሮ ዘፋኙ ነው።
ጥላሁን ገሰሰ የሚባል ሯጭ።
ጥላሁን ገሰሰ ዘፋኝ እንጂ ሯጭ አይደለም።
እሺ። ታምራት ደስታ።
ታምራት ደስታ፣ ታምራት ደስታን ዘነጋው እንጂ ታምራት ደስታ ዘፋኝ ነው።
እኔ እንጃ ነው።
ታምራት ደስታ ዘፋኝ ነው።
ታምራት ሞላስ?
ታምራት ሞላማ እንደውም እሱ ማስትር ያለው መጋባ ለዚያር ይባላል። እና በእኛ ሀገር
መጋባ ላይ ዛር ማን ናቸው?
የእሱ አባት ጎንደሬ እኮ ነው። ጋይንቴ እኮ።
የሀገር ልጅ ነው እንዴ?
እንዴ ጋይንቴ ታምራት ሞላ መጋባ ለዚያር ይባላል።
አባቱ ነው።
አባቱ ግራዝማች ሞላ ይባላል።
እሺ፣ አበበ ቢቂላ የሚባል ዘፋኝስ?
አበበ ቢቂላ ሯጭ ነው። አበበ ቢቂላ ሯጭ እንጂ የአበበ ቢቂላ ታሪክ ሯጭ ነው እንጂ ዘፋኝ አይደለም። ከክብር ዘበኛ ነበረ። ከክብር ዘበኛ ነው ሯጭ።
ክቡር ዘበኛ።
ክብር ዘበኛ እኮ ነው።
ክቡር ዘበኛ ምን?
የጃንሆይ አንጋች ማለት ነው። ክብር ዘበኛ። ክብር ዘበኛ እኮ ሁለት እንትን መደበኛ ጦርና ክብር ዘበኛና ክብር ዘበኛ ጃንሆይን የሚያጅብ ነው። በባዶ እግሩ ሮም ላይ ያሸነፈው ሁለት ጣሊያን ሁለተኛ አሸነፈን፣ ኢትዮጵያ ሁለተኛ አሸነፈች ነው ያሉት።
ኢትዮጵያ ሁለተኛ አሸነፈችን።
ታዲያ
በምንና በምን?
ሶስተኛ ነው እንጂ።
በምን በምን?
እንዴ በ30 በ28 መጣች ኢትዮጵያ ትወጋ፣ በ33 ወጣች። እንደገና በ40 ዓመት ደግሞ መጣች ተመልሳ ሁለተኛ፣ በ40 ዓመቷ ደግሞ መጣች ተመታ ወጣች። በሶስተኛ አበበ ቢቂላ ሄዶ ደግሞ ያን ሁላ የደሱ ሰው እርትም አድርጎ ብቻውን ገባ። እዚያው ኢትዮጵያ ሁለተኛ ሶስተኛ አሸነፈች እያሉ እዚያ ገብቶ እኮ እሱ በባዶ እግሩ እኮ ነው push-up ይሰራል። በቃ ምንም ሰው የለም፣ እሱ ብቻ ያን ሁላ አውጥቶ ገብቶ ቁጭ ብድግ ቁጭ ብድግ ያለ push-up ይሰራል። በኋላ እሱ ባዶ እግሩ I love you አበበ ቢቂላ I love you ስትለው እባክሽ ተይው የላቡ ነገር ይጠየቃል።
ምን ማለት ነው?
እሱ እወድሃለሁ አለ። በእነሱ አማርኛ እወድሃለሁ። እሱ ደግሞ ምን የላሙን ነገር ይጠየቃል? ተይኝ እባክህ የላሙ ነገር ይጠየቃል። I love you ስትለው የላሙ ነገር ይጠየቃል አላት አላት።
አላበ ያለችው መስሏት ነው።
እሱ እኮ አላበ ያለች መስሏት ነው። እንግዲህ እሱ አማርኛ እሱ እንግሊዝኛ የተገናኝቶ እሱ አንድ የገበሬ ልጅ ነው ከሀገሩ መጥቶ ወታደር ነው።
ሌላስ ማንን ታደንቃለህ?
እነዚህን አደንቃለሁ። ሶስቱን ደራርቱ ቱሉን፣ ቀነኒሳን፣ ኃይሌ ገብረስላሴ።
በቃ ጨረስክ?
እነሱን አደንቃቸዋለሁ።
በቃ ጨርሰናል።
እሺ ጨርሰናል። እሺ አንቺማ ዋናይቱ dictator ነሽ። አንቺ የሚሆነው አይሆንም ካልሽ የማትመለሽ ትቴ እየቀረጽ ነው ወይስ እያንቀላፋ? በአንድ በኩል እያጠፋሽ ነው እንጂ አድናቂሽም ነበርኩ፣ ግን በአንድ በኩል ታደፋርሸዋለሽ። ይኸው ትሰሪና አሁን ይሄ ነገር የሆነ ነገር የማይሆነውን ነገር ሲነግሩሽ አይ ይሆናል የለም
የቱን እስኪ
የቱ ነገሩ የቱ ትለያለሽ? ለምሳሌ ከአንቺ አሁን እየተጫወትን ይሄ ነገር አረ ልክ አይደለም ብለሽ አይ ልክ ነው አልሽ የማትመለሽ።
የቱ ነገር?
የቱ ነገር ከምናወራቸው በሂደት
አሁን ይሄ ባለፈው አሁን እንደዚህ ብለሽ እንዲህ ስልሽ እንዲህ አይሆንም አለሽ ብለን አስረዳኝ።
ይሄንና ይፈጽም እሺ፣ ይሄንና ፈጽም እሺ።
ምን አድርገህ ታውቃለህ ደግሞ?
ይሄው ላይ ተይው እንግዲህ እዚህ ላይ እኮ ይኸውልህ እንግዲህ ዝም ብሎ ተመልሶ ቢያርሱ አለባብሰው ቢያርሱ ተመልሶ ተወርዶ አለ።
አይደለም፣ አለባብሰው በአረም ይመለሱ ነው።
ቢያርሱት አንድ ባለም ይመለሱ አይደለም፣ አለባብሰው ቢያርሱ አለባብሰው
አይደለም። ይኸውልህ እኮ አለባብሰው ቢያርሱ
በአረም ይመለሱ። ልክ ነው።
እናንተ መቼ እንደሱ አልከው እና አሁን ትክክል አለው። እኔ አሁን ምንድን ነው ያልከው አንተ?
እኔ አለባብሰው ቢያርሱ
ተመልሶ ሰርዶ።
ልክ ነው። እሱ ላይ መታረም ያስፈልጋል። ልክ ነው። እሱ አንዳንዴ እኮ የነገር ግድፈት አለ።
ነው እኔ የማሳስተው። እኔ አትሳሳት፣ ትክክሉን ተናገር ነው ያልኩህ።
ስሚ፣ የነገር ግድፈት አለ።
ካየህ አለባብሰው ቢያርሱ በአረም ይመለሱ።
እሺ፣ በአረም ይመለሱ። ትክክል።
እና እኔ ለአንተ አማርኛ ላስተምርህ። እሺ፣ ሌላስ?
ሌላ ይኸው ነው እንግዲህ አንቺ
የነጻነትን እንዲያደርጉ አውሩኝ። እሺ።
ሌላ
ቦታ እንድትሄድ እንዲህ እንድታረግ።
አዎ፣ ይኸው የዚያ ሀላይ ተንከልክዬ እንደ ሸማኔ መኖሪያ ፈጽማለሁ።
እሺ፣ ተደስተህብኝስ ታውቃለህ? አስደስተሃለሁ? አስደስቼ አውቃለሁ?
አስደስበት ደስታለሁ። ባንቺ የምደሰው ምንድን ነው? Confidence ሽ ደስ ይላል። አድራጎትሽ በምትወስጂው ስራሽ በጣም ደስ ይለኛል። በቃ አቋምሽ አንድና አንድ ነው። ለቤትሽ አትደራደርም። ልጆችሽ፣ ቤተሰብሽ ስትመሪ ይሄ ደስ ይለኛል። በጣም ነው ደስ የሚለኝ። የቤት አያያዝ፣ የልጆች አያያዝ፣ የቤትሽን ትዳርሽን ጥሩ አድርገሽ በመያዝሽ እኔ እደሰታለሁ። ይሄ ለእኔ ያረካኛል። በጣም ነው የምረካው። ስመጣም ተደስቼ የምሄደው እዚህ ነው። ሌላ ትደሰታለሁ። ሌላ ምን የሚያስደስተኝ ነገር አለ? ከዚህ ስመጣም ተደስቼ የምሄደው ሌላ ምንም የሚያስደስተኝ የለም።
ለማንኛውም የእውነት ግን ማለት ነው ላመስግነው አላመስግነው ትትና አመሰግንካለው ያለ ሁሉ እውነት ነው። በዚህ ቀን በዚህ ሰዓት እዚህ ቦታ ላይ ሂድ ስልህ፣ እንደዚህ አድርግ ስልህ ምን ሁሉ ታደርጋለህ። የእውነት ትታዘዘኛለህ። የተገላቢጦሽ እኔ እንደ ልጅ አንተ እንደ አባት መሆን ያለበት፣ እንደገና እኔ እንደ አባት አንተ እንደ ልጅ የገረቢጥ ሆኖ ነገሩ ማለት ነው። በተገላቢጦሽ ሆኖ አንተ እንደ ልጅ ነው የምትታዘዘኝ፣ እንደ ልጅ ትታዘዘኛለህ። በእያንዳንዱ የህይወቴ ምዕራፍ ላይ ትልቁ አስተዋጽኦ ያንተ ነው። በእያንዳንዱ ስለምወድ፣ ስለምኮራብህ፣ ስለምተማመንብህ ነው ይሄ ሁሉ የሚሆነው። አንተም ደግሞ በምንም አይነት ሁኔታ ሳታሳፍረኝ እንደ አባትም ብቻ ሳይሆን እንደ እናት በቃ ተላላኪ ነህ፣ ታዛዥ ነህ። በቃ እኔን ለማስደሰት የምትችለውን ብቻ ሳይሆን የማትችለውንም ታደርጋለህ ብዬም ስለማላቅ ነው። ብቻ አስባለሁ እንዲህ ብለው እንዲህ ብለው አቤ ብዬ አስባለሁ። እና እንኳን አሁን ትልቅ ሰዎች ሆነን ልጆች ወልደን ምናምን አይደለም፣ ገና ድሮም ገና ገና ምንም ሳይያዝም አምነህብን ወደህ ፈቅደህ እያንዳንዱ ነገርህን ካለህ ላይ ስለምትኮራብን ስለምታምንብን አመሰግንካለሁ። ስለምታደርግልኝ ስለሆነውም እየሆንከው ስላለውም ስለሚሆነውም አመሰግንሃለሁ። እውነት ነው። ህይወቴ ላይ እያንዳንዱ የህይወቴ ምዕራፍ ውስጥ አንተ አለክና አመሰግናለሁ። የሆነ ጊዜ የሆነ የምለው አለ እላለሁ እና የሆነ ጊዜ ደግሞ የሆነ ነገር እንድል እፈልጋለሁኝ። የእውነት እውነት ደስታ ካገኘው በአንተ ነው ደስታ የማገኘው።
አመሰግናለሁ።
በቃ ከራሴ ከቤተሰቤ ከቤቴ ውጭ ያለ ደስታና በቃ በጣም ደስ የሚለኝ በአንተ ነው። እኮራለሁ፣ እተማመንብሃለሁ፣ እመካብሃለሁ፣ አመሰግንካለሁ፣ የእውነቴን እወድሃለሁ ብዬ ስለማላውቅ አልልህም። ሁሌ ሄይ ምናምን ምናምን ነው የምልህ ሁሌ። ግን የእውነቱ እውነቱ እንደዛ አይደለም። በመሰረቱ እንዳልኩ ነው። እኔ ከተውኩ ትተዋለሁ፣ ችግር የለብኝም። የእውነታው ግን በጣም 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 በቃ እንደ ማለት የምጠይቅህ ሳይሆን እንዳልከው ነው። መጠየቅ አይደለም እኔ የሚጠበቅብኝ ማዘዝ ነው። አየህ፣ መጠየቅና ማዘዝ ይለያያል። የምጠይቀው ሰው አድርጉልኝ በመልካም ፍቃዱ ሲሆን ነው። ማዘዝ ግን ማዘዝ ነው፣ በቃ መብቴ ነው። አመስግኜው ስለማላቅ ዛሬ እንደ ቀልድ ቁጭ ብለን አመስግኜዋለሁ። ውድ የምልክት ቲዩብ ቤተሰቦች እንግዲህ እንደዚህ እንደዚህ ያው እንዳልኳችሁ ነው፣ ትዕዛዝ ነው፣ መጠየቅ አይደለም የሚጠበቅብኝ፣ ማዘዝ ነው። ማዘውን እሱም የሚችለውን ብቻ ሳይሆን ከሚችለውም በላይ ሂዶ ያደርጋል። ግን አመስግኜው አላቅም። ብዙም የተለየ ምስጋና አቅርቤለት አላቅም። አሁንም ግን ያው በጨዋታ አመሰግነዋለሁ። በአፌ ባልለውም በውስጤ ምስጋናው ሳይኖር ቀርቶ ሳይሆን በቃ እንዲሁ ያለን ቅርበት በነፃነት ዝም ብለን ስለምንቀራረብ በቃ ቀለል አድርገን ስለምናልፍ ነው። አሁን እንግዲህ በእናንተ ፊት አመስግኘዋለሁ። አመሰግንካለሁ።